ቤተሰቡ በሙሉ ሰማ። ማራኪም ነጋሽዬም በጣም ደነገጡ። እውነት ለመናገር ያልተጠበቀ ድርጊት ነው። ሩታ ጎበዝ አንበሳ፣ እውነት የተናገረች እንዲሁም ለአብርሃም መጽዋዕትነት ለልጇም መጽዋዕትነት የከፈለች፣ ዛሬ ግን አብርሃም ሄርሜላን ሲያይ ጥርሱ እየተገለጠ ትናንት ባስወጣትና ባባረራት መዝጊያውን በዘጋባት መሰረት በቃ አንቺና እኔ መለየት ይሻላል፣ ተለያይተን ማየት ተራርቀን እንይ በማለት ይህን መስመር ሲሰጣት ሩታዬ ግን ይህን በልቧ ይዛ እሱንም ተሳድባ ጥላለት ወጣለች። ከወጣችም አልመለስም በማለት ማራኪን ፍቺ በመጠየቅ አብርሃም ተደውሎ ተጠየቀ። አብርሃም ተነገረው። አብርሃም ፍቺውን እፍሼ መለየት ነው የምፈልግ እኔም በማለት እውነታውን ተናግሯል። እኔ ልቤን የጨነቀኝ ልቤን ያስደመመውና በጣም ልቤን የሰበረው የአብርሃም መስማማት ብቻ ነው። አሁንም አላፈረም፣ አልቻረም። ዛሬ ሲደውልለት ማራኪ ሲደውልለት ምንድን ነው መልሱ? ምንም ችግር የለ እመጣለሁ። መራራቁን ነው የምትፈልገው ድሮም እሷ ምክንያት ነው የምትፈልግ ከኔ ጋር ላለመኖር ብሎ አሁንም ሩታ ላይ እንደቆነነው ነገሩን እንነግራችኋለን። በጣም በሚያሳዝንና ልብ በሚሰብር ሁኔታ የአብርሃም መቀየር፣ የአብርሃም ለሩታ የነበረው ፍቅር ተገልብጦ ለሄርሜላ መሆኑ ብቻ ያሳዝናል። የሩታ ማርገዝ፣ የሩታ ልጅ መስጠት ለአብርሃም ምንም ያልመሰለው እውነት በጣም ያሳዝናል። እንግዲህ ሩታዬ ፍቅርና ንጹህ ፈልጋ ነበር የመጣች። ንጹህ ፍቅር፣ ንጹህ አየር እንዲሁም የምትወደውን የፈለገችውን ልጅ አላሁ ስብሐነሁ ወተዓላ ሰጥቷታል። አብርሃም ግን ልጅም አላስፈለገው፣ ፍቅር ብቻ ነው ያስፈለገው። እንግዲህ ወደ ሄርሜላ ሲያጋድል ሩታዬ ግን እኔ እንግዲህ እኔነቴን በጫማ እየተረገጠ ከሱ ጋር መኖር አልችልም፣ ከእንግዲህ በኋላ ፍታይ ብላ ስትጠይቀው አብርሃምም እንደሚፈታት ነው እየሰማ ነው። ጭምጭምታው ዛሬ ልባችን ቢሰብረው ልባችን ቢደማ ግን ሩታን ማበረታታትና ከሩታ ጎን መሆን እንዳለብን፣ ሩታም ጎበዝና አንበሳ ሆና እውነት ለመናገር አንድነቷን፣ ጉብዝናዋን፣ ጠንካራነቷን ፍቺ መጠየቋ እኔ በጣም ተደስቻለሁ። እውነት ትናንትና ያየ ያን ያየ ማንም እንደማይቀመጥ እንነግራችኋለን። እንዲሁም ሄርሜላ ዛሬ በደስታ መጣላችኋለች በቲክቶኮች መስመር በቲክቶኮች መንደር። አሁንም እኔ የፈለኩትን ሀሳቤን አሟልቻለሁ፣ ሀሳቤ ተሳክቶልኛል። ይህን ነው እሷም ድሮም የምትፈልግ እንድትለያይ ነው፣ ልጇን አብራ ማሳደግ አትፈልግም በማለት እንግዲህ አሁንም ከሩታ ላይ ነገሩን እያዟዟሩት ይገኛሉ። ሆኖም ግን ሩታ ከካሜራ ጀርባ ምን እንደሚሰራ ከካሜራ ፊት ለፊት ምን እንደሚሰራ እያየች ነው። ከነ ምግብ፣ ከነ ዘፈን፣ ከነ ጭፈራ፣ ከነ ነይልኝ ነይልኝ ያላት ማንን እንደሆነ ከፊቷ ላይ አሳይቷል። ሄርሜላን እጇን ጎትቶ ሲያመጣ ሩታን ግን ጎትቶ እንዳስወጣት እኔ እናንተ ከእንግዲህ በኋላ እንደማንኳኋን እያለችው እንኳን ውጭልኝ ሂጂልኝ ብሎ ለምን አለቀሰ? እኔ ያልገባኝ አለ። ፍቅሩ ነው። ፍቅሩንማ እኔ ልንገራችሁ፣ ፍቅሩንማ ከሄርሜላ ጎን ሆኖ ምነው እየተሳመ እያያችሁት አይደል? ስለዚህ ውዶቼ እውነት ለመናገር አብርሃም የሰራው በጣም ብልግና ነው። አሁን እንላችኋለን እየተወራረደ እንዲሁም ጅል ስራ አቁም፣ ከሚስትህ ላይ አትጨፍር እያለችው እኔ አብሬ ከህዝቡ ጋር ነው ያለሁት። እንግዲህ ሄርሜላ ስትዘፍን አይታችኋል፣ ስታጎርሰው አይታችኋል። ወጡን የሰራችው እሷ ናት፣ ቦፌውን ያቀረበችው እሷ ናት። አብረው ሲጨፍሩ እንግዲህ ሁሉም ሰው በሩታ ላይ ደባ ሲሰራ የነበር የለም ማራኪ ማራኪ ግን ሳላመሰግነው አላልፍም። አሁንም እንባው እየተናነቀው እኔ ከአንቺ ጎን ነኝ፣ የፈለገ ይሁን እኔ ለምኘዋለሁ። በፊትም እኔ ጥልፍ ቀሚስ ገዝቼ የሰጠኋችሁ ባልና ሚስቶች አብራችሁ ተስማምታችሁ በአንድ ላይ ታከብራላችሁ ብዬ እንጂ ሰው መሰብሰቡንና እሷን መሰብሰቡን እኔ አላወቅኩም። ይህን አውቄ ቢሆን እኔም ከፍቅረኛዬ ጋር እመለስ ነበረ፣ ከእናንተ ጋር አሳልፍ ነበረ አመት ባሉን በማለት እንባውን እየጠረገ እንግዲህ አብርሃምን ጠርቶላታል። አብርሃምን ሲጠራ ግን የአብርሃም አመላለስ በጣም ልብ ነው የሚሰብር። እንግዲህ ውዶቼ ዛሬ ይመጣላችኋል። አብርሃም እንዳመላለሱ ሲመልስ ደግሞ ሩታ አሻፈረ ብላለች። እውነት ለመናገር ከዚህ በፊት አይታችኋል። አብርሃም አሁንም ውጭልኝ እንዳላት ወደ ነበርሁበት ሀገር እመለሳለሁ፣ እኔ አልተመቸኝም፣ እኔ ከእሷ ጋር መኖር አልችልም፣ ጭቅጭቅ መሮኛል ሲል ድምጡን አሰምቷል። ይህንስ አሁንም ዙሮ ደገመው። እኔ ከእሷ ጋር እንደማልሆን እንደማልኖር እፈልጋለሁ። ከበፊት ምን እያለ ነበር መሰላችሁ? ነይ ቤትሽ ግቢ፣ ነይ ቤትሽ ግቢ ነው እንጂ እኮ እኔ እፈልግሻለሁ፣ እወድሻለሁ፣ የኔ ፍቅር፣ የኔ ውድ ብሏት አያውቅም። ይህን ሁሉ ሩታ ሰብስባለች። ስለሰበሰበች እሷ ግን የሰበሰበችውን የአመቱን በሙሉ የዛሬ አይደለም ማራኪ፣ የዛሬ አይደለም መላቀቅ ብቻ ነው። እኔ ከሱ ጋር እንደዚህ ሆኜ አልችልም፣ ሀላስ የሴት መደበር ነው ብላ ከፊቱ ላይ አንተ የሴት መደበር ነህ ስትለው ተኝቼ አላየሽኝ አላት። እንዴ ይህንም ያስፈልግሃል ለካ ስትለው በጣም ተዋርዷል። እውነት ለመናገር አነጋገሯ በጣም ኃይለኛ ነው። ኃይለኛም ቢሆን ግን ልቡን እንዲሰብረው መጨረሻውን አለቀሰ። አሁንም ግን ያው ለመፍታት ዝግጁ እንደሆነ እንነግራችኋለን። እኛ ልባችን ተሰብሯል። እውነት ለመናገር ቆም ብላችሁ ብታስቡበት ለልጆቻችሁ ስትሉ ጥሩ ነበር ማለት ነው። በጠዋት የመጣ ልጅ ያለ አባት ተለያይቶ ማደጉ ምንም ምንም በጣም ነው የሚያናድደው። እንግዲህ ካልሆነ ደግሞ ማራኪና ሄለን ተለያይተው ምን ሆኑ? እዩዋቸው። ከማራኪና ከሄለን ተማሩ፣ ተለያዩ፣ ሆነ ተባለ ተባለ፣ ሮጥነ ሮጥነ አልሆንም፣ በቃ ተለያዩ። ዛሬ ማራኪም ሰላሙን አግኝቶ ሄርሜላም ሰላሟን አግኝታ አፏን ከረሜላም የማራኪ ጓደኛ ሆና ትኖራለች። ሄለንም ፍቅረኛ ይዛ ትኖራለች። ስለዚህ አሁንም እኔ የምለው አብርሃም ወደ ሄርሜላ ስላጋደለ የሩታ ቁጭ ብሎ ማየት ምንም ጥቅም እንደሌለው እነግራችኋለን። ሩታ መለያየቷን እኔ ወድጀዋለሁ። ለይህን ምን መሰላችሁ? አብርሃም ምንም ቦታም አልሰጣት። ወዳችኋለሁ። Share like አድርጎ። ሰላም።
أنا الداعي بإيماني على الإسلام رباني، سأعلي رايتي دوما سأعلي.